ያ ሰላም፣ ይሄውላችሁ እንግዲህ ዳቦ እንደዚህ ሆኖ ቆንጆ ሆኖልኛል ማለት ነው። ሰርታችሁ ተጠቀሙ፣ ሞክሩት። Please ቪዲዮውን ወደፊት ተከታተሉ። السلام عليكم رحمة الله وبركاته። ውድና የተከበራችሁ ውድ ቻናላችን ቤተሰቦች እንዴት ናችሁ? እንደውም ክርስቲያን ወንድሞችን ሰላም ብያለሁኝ። ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግ የደወል ምልክቷን all በማድረግ ቪዲዮውን like፣ share በማድረግ ይጀምሩ። ኢንሻአላህ ዛሬ ደግሞ ምንድነው የማሳያችሁ እንግዲህ ኬክ የመሰለ ቆንጆ ዳቦ ነው የማሳያችሁ። ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻው ድረስ ነው መከታተል ነው ያለባችሁ። ኢንሻአላህ መጀመሪያ ግብአቶቹ እናያለን፣ ከዛ ወደ አሰራሩ ማለት ነው። እዚህ ጋር እንግዲህ እንደምታዩት ዱቄት አለኝ። ይሄንን ኪዊት የሚለውን አንድ ኪስ ዱቄት ነው የምጠቀመው፣ እሱ አለኝ። እዚህ ጋር لبن زبادي አለኝ። እንደምታዩት መትቸው ነው፣ አንድ لبن زبادي ነው የተጠቀምኩት፣ እሱ አለኝ። እዚህ ጋር ደግሞ حليب አለኝ። እዚህ ጋር سكر አለኝ። እዚህ ጋር 2 ملعقة በዚህ حليب ኒዶ ተጠቅሜያለሁ። ይሄንን ካልተጠቀማችሁ ይሄንን ጨመር አድርጉበት። ካልሆነ ይሄን ራሱ አሁን አለመጠቀም ትችላላችሁ፣ ይሄ ካላችሁ ማለት ነው حليب ኡ። ይሄ ከሌለ ግን ይሄንን ጨመር አድርጋችሁ መጠቀም ትችላላችሁ። ያው ሁለቱም ስላለ ልጠቀመው ብዬ ነው። እዚህ ጋር ውሃ አለኝ፣ ለብ ያለ ውሃ ነው ያለኝ። እዚህ ጋር baking powder አለኝ፣ ትንሽ ነው የምጠቀመው። እርሾ አለኝ፣ ዘይት አለኝ፣ حبة البركة አለኝ፣ ጨው አለ። ግብአቶቹ እነዚህ ናቸው። ስኳርና ጨው እናንተ እንደ ፍላጎታችሁ መጠቀም ትችላላችሁ ማለት ነው። ኢንሻአላህ ወደ አሰራሩ። እዚህ ጋር እንደምታዩት لبن زبادي ውን፣ حليب ኡን፣ ትንሽዬ ስኳር፣ ትንሽዬ ጨው፣ ዘይት አድርጌ እንደዚህ አድርጌ መትቻለሁ። እንደምታዩት አረፋ አምጥቷል ማለት ነው። በደንብ መቶት፣ በእርግጥ ችግር የለውም ያው لبن زبادي እንዲዋሃድ ማለት ነው። እንደዚህ አድርጌ ከመታሁት በኋላ በመቀጠል ዱቄቴን እጨምራለሁ። ብስሚላ። ትንሽ አስቀረሁኝ፣ ምክንያቱም ስንያው እኔ በጣም ትልቅ አይደለም። ከዛ حليب ኒዶ፣ ከዛ حبة البركة አስፈላጊነቱ የሚበቃችሁን ያክል እናንተ እንደ ፍላጎታችሁ እንደዛ አድርጌ ጨመርኩ። ከዛ የዳቦ እርሾም ይሄው እንደዚህ የሚሆን ተጠቅሜያለሁ። አንድ ማንኪያ ትንሽ እጨምርበታለሁ ቶሎ ኩፍ እንዲልልኝ። ከዛ ደግሞ baking powder ትንሽ፣ ብዙ አይደለም። ከዛ እንደዚህ ካረኩኝ በኋላ በደንብ አሸዋለሁ፣ በደንብ ማለት ነው። በቃ እዚህ ጋር እንግዲህ ስራ የሚፈልገው ሁሉንም አይደለም የሚፈልገው፣ በደንብ መታሸት አለበት። አሽቸው መለሳለሁ። እሺ ውዶችዬ እንግዲህ በደንብ አሽቸዋለሁ። ጉልበቴን ሁሉ ነው የጨረስኩበት ብላችሁ አታምኑ። በደንብ አሽቸዋለሁ። ከዚህ በኋላ በሸጠርጠር ሽፍን አድርጌ ምንም ንፋስ እንዳያገኘው ሞቅ ያለ ቦታ አስቀምጠዋለሁ። 30 ደቂቃ ሊወስድ ይችላል። 20 ደቂቃ ማነው 40 ደቂቃ ሊወስድ ይችላል። ከዚህ አያልፍም፣ ይቦካል። ሲቦካ ደግሞ ኢንሻአላህ ተመልሼ እመጣለሁ። እሺ ውዶችዬ ከ45 ደቂቃ በኋላ ተመልሻለሁኝ። ይሄው እንደምታዩት እንደዚህ አድርጌዋለሁኝ። እቃው ላይ አንዴ ብቻ ነው የቦካው። 45 ደቂቃ ውስጥ አንዴ የቦካ፣ መልሼ አላሸሁትም። እንዳለ ከቦካ በኋላ እንደዚህ አድርጌ እያድቦለቦልኩኝ እዚህ እቃው ላይ አደረግኩኝ። እቃውን ትንሽዬ ዘይት ቀብቼዋለሁ ጠዋውን። ከዚህ በኋላ ደግሞ 15 ደቂቃ የሚሆን አሁን ሱፍራ ሽፍን አድርጌ እተወዋለሁኝ። ከ15 ደቂቃ በኋላ ደግሞ ሲቦካ መልሼ እንደገና ፍሩንን ታህት ከፍቼ ፍሩን አስገባዋለሁ ማለት ነው። ይሄ ክፍት ክፍት የምታየው ሲቦካ በራሱ ጊዜ ይገጣጠማል ማለት ነው ውዶችዬ። ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻው ድረስ በትዕግስት መከታተል ነው። Please ቻናላችንን like አድርጉ፣ share አድርጉ፣ subscribe አድርጉ። ያ ሰላም፣ ይኸውላችሁ እንግዲህ ከ15 ደቂቃ በኋላ እንደዚህ ሆኖልኛል ማለት ነው። ማሻአላህ በጣም ነው የሚያምረው። አሁን ደግሞ حليب ፈሳሹ ማለት ነው። حليب እሱ እንደዚህ ቀባዋለሁ ማለት ነው። እንደዚህ ያኔ ልስልስ ይላል። ልስልስ ድርቅ ማለት እንትን አይልም። እንደዚህ ልስልስ ብሎ ቆንጆ ይሆናል። እንደዚህ አድርጌ በደንብ አዳረስኩት። እንደውም ከላይ እንደምታዩት ድፍት እናረኩበት ካላችሁ ምንም ችግር አያመጣም ማለት ነው። ቆንጆ ነው የሚሆነው። በቃ እንደዚህ አደርጋለሁ። እንደምታዩት እንግዲህ ሸላይ ነው። ማሻአላህ ተባረከላህ ብያለሁ። ጣዕምናው ደግሞ እንግዲህ ሲወጣ ነግራችኋለሁ። የአንድ እጅ ነገር እዚህ ጋር ደግሞ እንደምታዩት حبة البركة እንደዚህ አድርጌ ነስነስ አደርጋለሁ ማለት ነው። እንደዚህ አድርጌ ትንሽ ነው፣ ብዙ አላበዛ። ይኸውላችሁ ይህን ይመስላል። አሁን ፍሩኑን ከፍቻለሁ። ከታች ፍሩኑ ግሎልኛል። ከዛ አስገባዋለሁ ማለት ነው። 30 ደቂቃ የሚሆን ከታች ይበስላል ማለት ነው። እንሻላ እንግዲህ እንደምትጠቀሙበት ተስፋ አደርጋለሁ ማለት ነው። ደግሞ ለሀገራችን የሚሆን እስኪ በቀላሉ ግብአቱን ቀነስ አድርጌ በሌላ ጊዜ ደግሞ ሰርቻ አሳያችኋለሁ ማለት ነው። እኛ ሀገር አሁን ይሄን ሁሉንም የምናገኘው ብንል ላናገኝ እንችላለን ማለት ነው። በእርግጥ ሀገራችን አሁን ላይ እንደ ድሮ አይደለም፣ ግን ያው ቢሆንም ከመገኘት አለመገኘቱ ያመዝናልና እንሻአላህ እስኪ በቀላል ግብአት ደግሞ በሚቀጥለው ይዤላችሁ እመጣለሁ እላችኋለሁ ሀባይብ። በተረፈ እንደነገርኳችሁ ቪዲዮ like አድርጉ፣ share አድርጉ፣ እስከ መጨረሻውም እውልኝ፣ subscribe አድርጉኝ እባካችሁ፣ ከመዳም ቤት አውጡኝ እላችኋለሁ። ከ30 ደቂቃ በኋላ እንግዲህ ተመልሻለሁ። እንደምታዩት ፍሩን ውስጥ ነው፣ በጣም ነፍቷል። ስለማይለያችሁ ነው እንጂ ለእናንተ እንግዲህ በስሏል ብዬ ገምታለሁኝ። ከዚህ በመቀጠል ከላይ ፍሩኑን ከፍተዋለሁ ማለት ነው። ከላይ የኛ ፍሩናችን ምንም አይቆይም። ምንም ፍሩኑን መክፈት የለባችሁም፣ ምክንያቱም ንፋስ ከገባበት ጥሩ ስለማይሆን። እንደምታዩት አሁን ከላይ ከፈትኩኝ እኔ። ከላይ እንደው 5 ደቂቃ ራሱ አይቆይም፣ ጠብቁኝ ይላል ማለት ነው። ማሻአላህ የመጨረሻ እንግዲህ ይሄንን መስሎልኛል። ከእናንተ የሚጠበቀው እንደነገርኳችሁ ቪዲዮ መከታተል ነው። ማሻአላህ ተባረካላህ ነው ያላችሁ። በጣም ቆንጆ ነው። ያሰላም ውስጡ ራስዎት በጣም አሪፍ ነው ማለት ነው። ማሻአላህ ይሄው ቂጡም እንደዚህ ነው። ሰርታችሁ ሞክሩት እላችኋለሁ ሀባይብ።